ብልጽግና ፓርቲ የህዝቡ የለውጥ ፍላጎት እጅግ ከፍተኛ በነበረበት ወቅት የተፈጠረ ፓርቲ ነው። የህዝቡ ፍላጎት ከውጭ፣ የለውጥ አመራሩ ከውስጥ ተባብረው ለውጡን አምጥተውታል። ብልጽግናም በዚህ ሂደት የተወለደ ፓርቲ ሆኗል።
ብልጽግና ብዝሃነትና የሀገራዊ አንድነት ፍላጎትን ለማስተናገድ ቃል ገብቶ በምርጫ 2013 ዓ.ም ህዝቡ ታላቅ አደራ የሰጠው ፓርቲም ነው። መንግስትን እየመራ የሚገኘው ይህ ፓርቲ የመጀመሪያውን ጉባኤ ከመጋቢት 2 እስከ 4 ቀን 2014 ዓ.ም በአዲስ አበባ ከተማ እንደሚያካሂድም አስታውቋል።
ለመሆኑ የጉባኤው ዝግጅት ምን ይመስላል? ጉባኤውስ ምን ፋይዳ ይኖረዋል ተብሎ ይጠበቃል? የሚለውን ነው በተከታይነት የምንከታተለው። ኃይለ ኢየሱስ ስዩም የእነዚህን ጥያቄዎች መልስ የያዘ ቆይታ ሊያደርግ ስቱዲዮ ቢ እየጠበቀን ነው። ተከታዮቹን ጥቂት ደቂቃዎች ከኃይለ ኢየሱስ ጋር ቆይታ እናድርግ።
አመሰግናለሁ ሳራና ሰለሞን። እንግዲህ ተመልካቾቻችን እንዴት አመሻችሁ? ትላንትና ይፋ የተደረገው የብልጽግና አንደኛ ጉባኤ ነው። እሱን አስመልክቶ አጠቃላይ የጉባኤው ሂደትና ጉባኤው አሁን ምን ላይ ነው ለማዘጋጀት ያለው ዝግጅት የሚለውን መረጃዎች ለእናንተ ለማድረስ እንሞክራለን። አብራችሁን ቆዩ። እንግዲህ የብልጽግና ፓርቲ አንደኛ የመጀመሪያ የተባለውን ጉባኤውን ነው የሚያደርገው። ከተመሰረተ ገና 2 ዓመት ተኩል አካባቢ ያለው ፓርቲ ነው። እንግዲህ የዚህ ጉባኤ መነሻ የሆኑ ሀሳቦችም እንደዚሁ በጉባኤው ላይ ተቀምጠዋል። አንደኛው ሁሉን አቀፍ ሀገራዊ ሪፎርም ንቅናቄ የተጀመረ በመሆኑ ያ እንደ መነሻ ሀሳብ ታስቦ የተቀመጠ ነው። ምርጫ 2013ን በበላይነት አሸንፎ የመንግስትን ስልጣን የተቆጣጠረ በመሆኑ በዛ ሂደት ላይ ያለውን መነሻ ሀሳቦችም ተብሎ የተጠቀሱ ናቸው። ሌላው አንጻራዊ የተባለ አካታች የመንግስት ስርዓት መፈጸሙ ይታወቃል። ከሌሎች የፖለቲካ ፓርቲዎችም አካቶ የመንግስት ምስረታ ማከናወኑ ይታወቃል። ይህም አንደኛው መነሻ ሀሳብ ተደርጎ የተወሰደ ነው። ሌላው የህዳሴ ግድብ እንደምናስታውሰው በዚሁ ዓመት በቅርቡ ነው የመጀመሪያ ዙር ኃይል ማመንጨት የጀመረውና የተመረቀውም። ይህም የመነሻ ሀሳቡ አንድ አካል ይሆናል። ከዚህ ውጪ በሀገር ላይ የተቃጣውን የህልውና ዘመቻ ወይም አደጋ የምታስታውሱት ነው። በተለይም ሽብርተኛው ህወሓት ቡድንና አጋሮቹ በኢትዮጵያ ላይ ሊያደርሱት የነበረው ጥፋት ይታወቃል። ያ የተመከተበትን መነሻ ማድረግ እንደዚሁ የጉባኤው አካል እንደሚሆን ይጠበቃል። ኢትዮጵያ ከዚህ ውጭ ኢትዮጵያ ለአካታች ሀገራዊ ምክክር እየተዘጋጀች ነው። የምክክር ኮሚሽን አቋቁማለች። የኮሚሽን አባላትንም እንዲሁም ኮሚሽነሮችን ሰይማለች። ከዚህ በኋላ ምክክሩን በሚመለከት ሰፊ ስራ እንደሚሰራ ይጠበቃል። ይሄም አንዱ አካል ነው ማለት ነው። ሌላው ያልተቀረፉ በርካታ ተግዳሮቶች አሁንም እንዳሉ ነው የሚነሳው። ይሄ ያልተቀረፉ ተግዳሮቶች አሁንም በመቀጠላቸው እነዚህ ተግዳሮቶች ለምንና በምን የሚሉ መነሻ ሀሳብ ሆነው መፍትሄ የሚቀርብባቸው ሂደት እንደሚኖር ይጠበቃል ማለት ነው። እንግዲህ ከዚህ ቀጥሎ የምንመለከተው የጉባኤው ትኩረት ምንድን ናቸው የሚለው ነው። የጉባኤ ትኩረት ዋነኞቹ ጥቂት ናቸው። ጥቂቶቹ የተወሰኑትን እኛ እናነሳለን። ያለፉት የለውጥ ዓመታት ጉዞን መገምገም ትኩረት ሆኖ ተቀምጧል። ከዚህ ውጪ የተገኙ ስኬቶችን ጠብቆ ለማስቀጠል አቅጣጫ ይቀመጥበታል ተብሎም ይጠበቃል። ሌላው ድክመቶችን በሚገባ ለይቶ ለማረም ኃላፊነት ይወስዳል። ኃላፊነት በጋራ ይወስድና በጋራ መፍትሄ ማምጣት የሚችልበትን ሂደት ያስቀምጣል ተብሎ ነው የሚጠበቀው። ሌላው የተጀመረውን ሁሉን አቀፍ ሪፎርም ወደ ላቀ ደረጃ ለማድረስ የሚያስችል ውሳኔዎችንም ያሳልፋል ተብሎ ይጠበቃል። ከጉባኤው ምን ይጠበቃል የሚለው ሌላኛው ጥያቄ ነው የሚሆነው። እንግዲህ ከጉባኤው በርካታ ነገሮች ይጠበቃሉ። በእርግጥም ሀገር እየመራ ያለ መንግስት ነው፣ በለውጥ ሂደት ውስጥ ያለ መንግስት ነው እና ይህ ፓርቲ የሚመራው መንግስት ወደ ተሻለ ምዕራፍ ለማሸጋገር ከዚህ ጉባኤ ትልቅ ነገሮች ይጠበቃል። አንደኛው በሀገራዊ ሪፎርሙ የሚመራ ብቃት ያለው ፓርቲን ለመገንባት እንደሚሰራ ወይንም በጉባኤው አቅጣጫ እንደሚይዝ ይጠበቃል። ከዚህ ውጭ የተሰጠውን እድልና አደራ ለመወጣት የሚያስችሉ ዝግጅቶችም ያደርግበታል ተብሎ ነው የሚጠበቀው ከዚህ ጉባኤ ማለት ነው። ሌላው በአመራሩ በአባላቱና በህዝቡ ውስጥ ጠንካራ የለውጥ ንቅናቄ ማምጣት ነው። ይህ ንቅናቄ ኢትዮጵያን ለማሻገር እድል ይፈጥራል ተብሎ የሚታሰብ በመሆኑ በጉባኤው እነዚህ ነገሮች ጠብቁ ሲል ያው የብልጽግና ፓርቲ ባወጣው መረጃ መግለጽ ችሏል ማለት ነው። እንግዲህ እስካሁን የተከናወኑ ተግባራት ምንድን ናቸው? ያው ጉባኤው እየተቃረበ ነው። ከዚህ አንጻር የተከናወኑ ያሉት ተግባራት ምንድን ናቸው? ባለፉት ወደ ስልጣን ከመጣ በኋላ አሁን የሚመራው መንግስት ማለት ነው ምንስ እየሰራ ነው የሚለውን ለመመልከት ያህል ወይም ደግሞ በጉባኤው ላይ ያነሳዋል ተብሎ የሚጠበቀው ማለት ነው። በ2011 ዓ.ም በሐዋሳ በተካሄደው ጉባኤ የተላለፉ በርካታ ውሳኔዎች መኖራቸው ይታወቃልና እነዛን ውሳኔዎች የመተግበር ስራ ሲያከናውን መቆየቱን አንስቷል። ሌላው የፓርቲው ውህደት የሚመለከት ነው። እንግዲህ ቀድሞ ኢህአዴግ የሚለውን ወደ ውህድ ፓርቲ አምጥቶ ህብረ ብሔራዊ የሆነ ፓርቲ የመመስረት ጥናት ተከናውኖ በመጨረሻም ይህን ፓርቲ መመስረት ተችሏል ማለት ነው። ሌላው የፓርቲ ፕሮግራም ህገ ደንብና የአደረጃጀት ስርዓቶችን ዘርግቷል እስካሁን ባለው ጊዜ ማለት ነው። ከዚህ ውጪ ለመጪው ጉባኤ አስፈላጊ ቅድመ ዝግጅቶችን እያደረገ መሆኑን አስታውቋል። የጉባኤው አዘጋጅ አብይ ኮሚቴና ንዑሳን ኮሚቴዎች ተቋቁሞ እነዚህ ኮሚቴዎች አሁን ወደ ስራ ገብተው አብዛኛውን ተግባራታቸውን እየፈጸሙ ነው የሚገኙት። እንግዲህ ለጉባኤው የሚያገለግሉ ሰነዶችም እንደዚሁ ተዘጋጅተዋል። እነዚህ ሰነዶች በዝርዝር ወደ ታችም ወርደው ከሚመለከታቸው አባላት ጋር ውይይት የሚደረግባቸውና በዋናው ጉባኤም የነጠረ ሀሳብ የሚቀርብባቸው ሰነዶች እንደሆነ ይጠበቃል። እንግዲህ በቀሪ ቀናት የሚከናወኑ ተግባራትም አሉ። አሁን ገና ስለሆነ ቀኑ የመጨረሻው ቀን ከ10 ቀን አካባቢ ይቀረዋልና ወደ 12 ቀን የሚደርስ ቀናቶች ስለሚቀሩት በእነዚህ ቀናቶች ውስጥ የሚያከናውናቸውም ተግባራቶችንም ይፋ አድርጓል። እንግዲህ እስከ የካቲት 27 ድረስ ባለው ውስጥ ከቀበሌ ጀምሮ ወረዳ፣ ዞን እያለ በየደረጃው ኮንፈረንሶች ተጀምረዋል። እነዚህን ኮንፈረንሶች እስከ የካቲት 27 ድረስ ያስቀጥላል ማለት ነው። ከዚህ ውጪ በአዲስ አበባ ለሚካሄደው ጉባኤ የሚሳተፉ አባላትን ይመርጣሉ። በየደረጃው እየመጣ እየመጣ መጨረሻ ላይ ሙሉ አባላቱ ተመርጠው በዚህ በአዲስ አበባ ጉባኤው በይፋ ይካሄዳል ማለት ነው። እንግዲህ አጠቃላይ በጉባኤው ላይ 400 ተጋባዥ እንግዶች ያለ ድምጽ ይሳተፋሉ ተብሎ የሚጠበቅ ሲሆን 1600 የብልጽግና አባላት በድምጽ የሚሳተፉ ይሆናል። ከዚህ ውጪ ከ38 ሀገራት የተጋበዙ 41 የብልጽግና እህት ፓርቲዎች ልዑካንም እንደሚታደሙ ታውቋል። ተፎካካሪ ፓርቲዎች፣ የሀገር ሽማግሌዎች፣ ምሁራንና ታዋቂ ግለሰቦችም በዚህ መድረክ ላይ ይገኛሉ ተብሎ ይጠበቃል። እንግዲህ በአጠቃላይ በጉባኤው ይሳተፋሉ፣ በድምጽም ያለ ድምጽም ይሳተፋሉ ተብሎ የሚጠበቀው 2000 አካባቢ አባላትና የክብር እንግዶች ናቸው ማለት ነው። እንግዲህ በጉባኤው ዕለት በርካታ ክንውኖች ይኖራሉ ተብሎ ይጠበቃል። ከነሱ ውስጥ የተወሰኑትን እኛ ለማንሳት እንሞክራለን። በጉባኤው ላይ ከሚከናወኑ ተግባራት አንዱም ያው ጉባኤው መጋቢት 2 ቀን ሲጀመር ይፋዊ የመክፈቻ ስነ ስርዓት ይከናወናል ተብሎ ይጠበቃል። መጋቢት 3 እና 4 ደግሞ ጉባኤተኞች በዋና ዋና አጀንዳዎች ላይ ውይይት ያደርጋሉ። ትላልቅ ውሳኔዎችም ይተላለፋሉ ተብሎ ይጠበቃል። ዋናውና ትልቁ ደግሞ የፓርቲው ከፍተኛ አመራር ምርጫም እንደሚከናወን ይጠበቃል ማለት ነው። እንግዲህ ጠቅለል ስናደርገው ጉባኤው እነዛን 2 ቀናቶች አከናውኖ ልክ ጉባኤው መጋቢት 4 ላይ በይፋ ሙሉ ለሙሉ ይጠናቀቃል ማለት ነው። እንግዲህ ብልጽግና ፓርቲ እንዳስታወቀው ከሆነ ከ11 ሚሊዮን በላይ አባላት አሉት። እነዚህን አባላቶቹን ከታች ድረስ ካወያየ በኋላ ነው በመጨረሻም የጉባኤው ማጠቃለያ ላይ ጥቅል የሆነ የጋራ አቋም ይዞ የጋራ አቅጣጫ ያስቀምጣል ተብሎ የሚጠበቀው። እንግዲህ የብልጽግና ፓርቲ የመጀመሪያው ጉባኤ በዚህ ደረጃ ላይ ነው የሚገኘው። እንደዚህ አይነት ሁነቶችም ይጠበቃሉ ተብሎ ነው የሚገመተው። ሰለሞንና ሳራ፣ ይህን ይመስላል ያስኩት መረጃ።